በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ምሕረቱን አብዝቶላችሁ አብዝቶልን ዛሬ ላይ ተገኝታችሁ ተገኝተን እግዚአብሔር ስለጨመረልን ዘመንና ስላሻገረን ነገር ሁሉ ልታከብሩና ልናከብር የተሰበሰባችሁ ሁላችሁ በጌታ ጸጋና ሰላም ሰላም እንላችኋለን። እንኳን ለዚህ አዲስ ብለን ለምንጀምረው ዓመት ጅማሬ አደረሳችሁ አደረሰን። በቸርነትህ ዓመታትን ታቀዳጃለህ እንዳለ መዝሙረኛው ዳዊት እግዚአብሔር እንደ ሽልማት በቸርነቱ ዘመንን ጊዜን ለሰው ልጆች ይሰጣል። ጊዜ ወይም ደግሞ ዘመን በሰው ልጆች ሕይወት ውስጥ ምን አይነት ፋይዳ እንዲኖራቸው የእግዚአብሔር ፈቃድ እንደሆነ ደግሞ ማስተዋል እድል ተሰጥቶን ከምንሰማና ከምንኖር ከኛ የሚጠበቅ ነው። ከዚህ የተነሳ ቅዱሳት መጻሕፍት የሚሉንን በተለይ ከጊዜ ጋር ተያይዞ የሚያስገነዝቡንን ምክሮችና ትምህርቶች እያየን እግዚአብሔርን በሰጠን ዘመንና ጊዜ ስለማክበር እንግዲህ ከነዚህ እግዚአብሔር ከረዳቸውና አብረውን ጌታን ከሚያገለግሉ ወንድሞች ጋራ እንመካከራለን፣ እንማማራለን። የጸጋ ሁሉ ባለቤት አንደበታችንን በማከናወን የምትሰሙም በያላችሁበት የሚሰማ ነገር እንድትሰሙ በማድረግ እንደሚያግዘን ባስለመደን ምሕረትና ጸጋ ታምነን መርሃ ግብራችንን እንጀምራለን። በድጋሚ እንኳን አደረሳችሁ አደረሰን። እንግዲህ መድረስ አንድ ጉዳይ ነው። የደረስንበት ሁኔታ ደግሞ ሌላ ጉዳይ ነው። እግዚአብሔር ረድቷችሁ ሁልጊዜ አዲስ ከሆነው ታማኝነቱ ብዙ ከሆነው ከእግዚአብሔር ጋር በመገናኘት ጌታችሁን እረኛችሁን አውቃችሁ ቀናት ሳይሆኑ ራሱ ጌታ አዲስ የሆነላችሁ ሰዎች ትኖራላችሁ። ከዛ ባሻገር ደግሞ በብዙ ግራ መጋባት እግዚአብሔርን ባለማወቅ ጨለማ ውስጥ እንዲሁ ቀን በመቁጠርና በዓል በማድረግ የምትሰሙን ወይም ደግሞ የምትኖሩም ትኖራላችሁ። ከዛ ባሻገር ደግሞ ያው ምድራችን ብዙ ነገር ያላት እንደመሆኗ መጠን በሐዘን ልባችሁ ተሰብሮ ቤታችሁ በሞት ተጎብኝቶ በብዙ ደስ የማይል የሕይወት ውጣ ውረድ ውስጥ አልፋችሁ ዛሬ ላይ በሕይወት ተገኝታችሁ አብራችሁ ይህንን በዓል የምታከብሩ ትኖራላችሁ። ዞሮ ዞሮ በሚጠናቀቀው በሚፈጸመው ዘላለማዊ ባልሆነው የምድር ኑሮ በሕይወት ተገኝታችሁ እግዚአብሔርን የምትሰሙ ሰዎች ደስም ስለሚለው ደስም ስለማይለው ነገር ሳይሆን እግዚአብሔር ስለሰጠን እድል እግዚአብሔርን አመስግነን ሕይወት እስካለ ድረስ ተስፋ ሊኖር ስለሚችል ሕያው የሆነውን እውነት እንግዲህ አስተውለን እግዚአብሔርን የምናይበት የተፈጠርንበትንም ዓላማ የምንገነዘብበት እድል እንደተሰጠን አምነን በዓል ልናደርግ ይገባል። የጌታ ጸጋ ለሁላችንም ቢሆን ምክር ስላለው በሰላም አለፍኩ እግዚአብሔር አሻገረኝ ለሚለውም፣ በብዙ ውጣ ውረድ በምጥ ተሻገርኩ ለሚለውም፣ አሁን እንኳ በመከራ በጦርነት በልዩ ልዩ አይነት ሰልፍ ውስጥ ላለውም ለሁሉም የሚሆን መልእክት እንዳለው እናምናለን። እንግዲህ ጌታ እንደ ባለጠግነቱ ለሁላችንም በሕያው መንፈሱ በኩል ለልባችን ጠብ የሚል ልባችንን የሚደግፍ ለውጥ የሚሆን መልእክት እንዳለው እናምናለን እና ከዚህ የተነሳ ወደ ውይይታችን ከመሄዳችን በፊት ለሚኖረን ጊዜ እንደ ማዕቀፍ እንዲሆንልን በሁለተኛ ጴጥሮስ ምዕራፍ 3 በተለይ ትኩረት ብናደርግበት መልካም የሚሆነው ከቁጥር 8 ጀምሮ ያለውን ይሆናል። ግን ሀሳቡ ተያያዥ እንዲሆን ለምንካፈለውም እውነት መንደርደሪያ እንዲሆነን ከቁጥር 1 ጀምሮ እስከ ቁጥር 15 ያለውን ባነበው መልካም ነው። ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያት አስቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችሁትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኋችሁ ቅን ልቡናችሁን አነቃቃለሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነርሱም የመምጣቱ ተስፋ ቃል ወዴት ነው?
አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና። በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይን ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። ክብርና ምስጋና ለአምላካችን ይሁን። ቃሉ በጣም ግልጽ የሆነ ምክር ያለው ነው። ለማንኛውም እግዚአብሔር በጨረቃና በፀሐይ ደግሞ በመሬት ዑደት ወቅቶች ጨለማና ብርሃን እንዲሁም ዘመናት ያው እንዲሰፈሩ ማድረጉን እናስታውሳለን። በዘፍጥረት ምዕራፍ 1 ከቁጥር 14 ጀምሮ ቀንና ሌሊትን ይለዩ ዘንድ ብርሃናትን በሰማይ ጠፈር ይሁኑ፣ ለምልክቶችም፣ ለዘመኖችም፣ ለዕለታትም፣ ለዓመታትም ይሁኑ፣ በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ አለ። እንዲሁም ሆነ። እና እግዚአብሔር በጨለማና ብርሃን ቀናትን ደግሞም ዓመታትን በተለያዩ ወቅቶች እያፈራረቀ በቸርነቱ ዘመናትን እያቀዳጀ ያኖረናል። አሁን ጴጥሮስ እንደነገረን ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ይድኑ ዘንድ ወዶ ስለ እናንተ ይታገሳል በማለት እግዚአብሔር ዘመናትን እየሰጠን በዚህ እየተገረምን በቃ ሕይወት ይሄ እንደሆነ እያሰብን እንድንኖር ፈቃዱ እንዳልሆነ ሕይወት ከዚህ ባሻገር እንደሆነ ያስገነዝበናል። ከዚህ የተነሳ እንደው የዘመን አቆጣጠር ከሰው ልጅ መጎብኘት ጋር ተያይዞ እንዲሆን እግዚአብሔር መፈለጉን የሚያሳዩ የመጽሐፍ ቅዱስ እውነቶች አሉ። ከዚህ የተነሳ ይሄ ለሁሉም የሚነጋው፣ ለሁሉም የሚመሸው፣ ለሁሉም የሚዘንበው፣ ለሁሉም የሚወጣው ፀሐይ ይሄ በመለኮታዊ መግቦት ከሚሆነው ነገር ባሻገር ቀናት እንደዚሁ የሰው ልጆችን ይዘው የሚሄዱበት ወይም ደግሞ የሚያደርሱበት አንድ ወሰን አለ። ከዚህ የተነሳ እንደው እግዚአብሔር ከሰው መዳን፣ ከሰው ሕይወት፣ ከሰው ክብር ጋራ ተያይዞ ዕለታትን ዘመናትን እንድናስብ ያስቻለበትን ሁኔታ እንዴት እንደምንረዳው ከመጽሐፍ ቅዱስ ተነስተን ብናይ መልካም ነው። ያ ሲሆን ነው እግዚአብሔር ያደረገልን ነገር ጎልቶ የሚታየንና ስለዚህ በዚህ ርዕስና መነሻ እንግዲህ እግዚአብሔር ለሰው ልጅ የሚያደርገውን ነገር በተመለከተ ከወንድማችን ከሙሉ ቀን ጋራ አብረን እንሆናለን። የጌታ ጸጋና ሰላም ይብዛላችሁ ይብዛልን። እግዚአብሔር ያስተምረናል። በያላችሁበት ቦታ በእውነት እግዚአብሔር ለልባችን አንዳች ነገር እንደሚናገር በማመንና በማሰብ እንሰማለን። ጸጋ ይብዛላችሁ ይብዛልን። ወደ ወንድማችን እንሄዳለን።
እግዚአብሔርን እናመሰግነዋለን። እግዚአብሔር ስለ አዲስ ዓመት ወይም ደግሞ ስላለፈው ጊዜ እንደዚህ እንድንነጋገርና እግዚአብሔርን እንድናመሰግነው እግዚአብሔር እድል ስለሰጠን ለእግዚአብሔር ክብር ይሁን። እንግዲህ ጊዜን የፈጠረ እግዚአብሔር ነው። በዚህ ጊዜ ውስጥ መልካምን እንድናደርግ ጊዜ ካለ ደግሞ እቅድ አለ። የእሱን ሀሳብ የእሱን ፈቃድ እንድንከተል ያስፈልጋል። እኛ ሁል ጊዜ ስለ ጊዜ ስንናገር፣ ስለ አዲስ ዓመት፣ ስለ ጅማሬና ፍጻሜ ሁሉንም ነገር ከእግዚአብሔር ቃል ጋር ነው የምናገናኘው። ምክንያቱም የእኛ የሕይወት መሰረት የእግዚአብሔር ቃል ነው። እምነታችን፣ ሕይወታችን መሰረት የሚያደርገው እርሱ ስለሆነ ከጊዜ ጋር ተያይዞ የእግዚአብሔር ቃል እንግዲህ የሚያሳየን ጅማሬ አለ፣ ፍጻሜ አለ። ጅማሬም ፍጻሜ የምንለው በእኛ ላይ የሚሰራ የሰውን ዓለም እግዚአብሔር የሚቆጣጠርበት ቅድም እንደተነሳው በፀሐይ ዑደት ሊሆን ይችላል፣ በተፈጥሮ ሊሆን ይችላል። እነዚህ የታወቁ ናቸው። ይህንን መሰረት አድርገን ወደ እግዚአብሔር ቃል ስንመለከት ገና ቅድመ ኦሪት ጭምር የእስራኤል አባቶች የሚባሉ እድሜያቸውን ይቆጥራሉ። መጽሐፍ ቅዱስም ስለ ብዙ ሰዎች እድሜ ይነግረናል። እንግዲህ የእድሜን የመቁጠር ዘመንን የመቁጠር ባህል በእግዚአብሔር ቃል ውስጥ የተለመደ ነው። ይህንን ያነሳሁበት ምክንያት ምንድን ነው? ጊዜ ስንል ዝም ብሎ ልቅ ሳይሆን የሆነ ጅማሬና ፍጻሜ አለው። አንዳንድ ጊዜ አንዳንድ ማህበረሰብ ምልክት የሚያደርግበት ወይም መነሻ አለው። አሁን እንኳ በእኛ ሀገር በመስከረም ወር የመጀመሪያ ቀን አዲስ ዓመት እንላለን። የክረምት መውጫ አካባቢ ላይ ከተፈጥሮ ጋር የተያዘ ነው። ክረምት አለ፣ ጸደይ አለ፣ ልክ በጋ የምንላቸው አራት ወቅቶች አሉ በዓመት ውስጥ ያን መሰረት ያደረገ ምክንያቱም አምና ክረምት ነበር፣ ዘንድሮም ክረምት አለ፣ በሚቀጥለውም እንደዚህ ነው የሚሆነው። ይሄን ማስተዋል ያለብን እግዚአብሔር እንዴት ወቅቶችን የፀሐይ ዑደትን መሰረት እንዳስያዘ ነው። እና እነዚህ ነገሮች በጣም አስፈላጊ ናቸው። ያለ እቅድ እንዳንኖር ነው ይህንን ሀሳብ ለማንሳት የወደድኩት። ሁሉ ነገር በእግዚአብሔር ታቅዶ በመርሃ ግብር ነው ማለት ነው ዓለም እየሄደ እየተንቀሳቀሰ ያለው። ታዲያ አማኞች አዲስን ዓመት ወይም ደግሞ ዓመትን መቁጠርና አዲስ ዓመት ራሱ ልዩነት አለው። ዘመንን መቁጠር ለምሳሌ ከክርስትና ውጪ ሮማውያን ከክርስቶስ ልደት በፊት የዘመንን አቆጣጠር ከሮም ከተማ መመስረት ጋር አያይዞ ነበር። ከክርስቶስ ልደት በፊት 700 ገደማ ዘመንን ከዛ በመጀመር ሳምንት ይህን ያህል ነው፣ በዓመት ውስጥ ይህን ያህል ወራቶች አሉ፣ ይህን ያህል ቀናት ይይዛል የሚል ፍልስፍና ነበራቸው። በፐርሺያም እንደዚሁ ነው። በሩቅ ምስራቅም የየራሳቸው የአቆጣጠር ዘዴ አላቸው። ኋላ ኋላ ደግሞ የሮም ማህበረሰብ የሮምን መንግስት የመሰረተ ወይም ታዋቂውን ሰው ጁሊየስ ቄሳርን መነሻ አድርጎ የጁሊየስ ቄሳርን ልደት መሰረት ያደረገ የቁጥር ስርዓት መከተል ተጀምሯል። ይህ ሰው ዘመን ብቻ ሳይሆን የሚቆጠርለት ይመለክም ነበር። እንደ ዋናም ሰው ስለሚታይ ትልቅ አንጓ ነበር ማለት ነው ለሮማውያን አስተሳሰብ። ወደ ክርስትናው ከመምጣታችን በፊት ለእኛ የክርስትና መሰረት ብሉይ ኪዳን ስለሆነ ቀደምት የእግዚአብሔር ሕዝብ እስራኤል አዲስን ዓመት ወይም ዓመት የሚለወጥበትን እግዚአብሔር ከደህንነታቸው ጋር ነው እንዲያያዝ ያደረገው። ይህንን በኦሪት ዘጸአት ምዕራፍ 12 ቁጥር 2 ላይ እናገኛለን። የፋሲካ በግ በታረደበት ምሽት ወይም የግብፅ በኩር በተመታበት ምሽት እግዚአብሔር ለሙሴ ያዘዘው ይህንን የወር መጀመሪያ እንዲሁም የዓመት መጀመሪያ ታደርጋላችሁ። ለምን? ለነሱ እግዚአብሔር ያኔ ምሕረት ያደረገበት ምሽት ነው። የግብፅ በኩር ሲመታ እስራኤል ግን ደህንነትን በዛ ምሽት አገኘ። ይሄ በክርስቶስ መስቀል ፍጻሜ አግኝቷል ኋላም ላይ። እና እስራኤል ከግብፅ ከወጡበት ጊዜ ጀምሮ በምድረ በዳም ይሁን ወደ ከነዓን ከገቡ በኋላ ሰባተኛውን ወር ኋላ ተስተካክሎ ማለት ነው። ይህንን በኦሪት ዘሌዋውያን ምዕራፍ 23 ላይ እናገኛለን። የመለከት በዓል ከሚባለው ጋር መለከት ይነፋል። ወሳኝ የሚባል ክብረ በዓል በዛ ጊዜ ይከናወናል። ያም ስርየት ነው። የስርየት በዓል ከየት ነው የጀመረው? ከግብፅ ማለት ነው። ያ ምሽት እንዳይረሳና እግዚአብሔር ለነሱ ያደረገው ምሕረት ከትውልድ ወደ ትውልድ እንዲያስተላልፉ እና አዲስ ዓመት ሲባል እነሱ የሚያስታውሱት ያኔ እግዚአብሔር እንዲህ አድርጎልናል ብሎ ወደ ጥንቱ ዘጸአተ እስራኤልን ያስባሉ በቤተሰብ ውስጥ። እና ዛሬ እስራኤል ዘመናቸውን የሚቆጥሩት ከዛ ቀን ጀምሮ ነው። አሁን ለምሳሌ በእኛ ሀገር 2015 ደርሰናል በጁሊያን አቆጣጠር፣ በግሪጎሪያን አቆጣጠር ደግሞ 2022 እንላለን። ይሄ የክርስቲያኖች የአቆጣጠር መንገድ ነው። ወደ እስራኤል ብንሄድ ግን ወደ 3600 ገደማ ነው የሚሆነው። ከዛ ቀን ይጀምራል ማለት ነው። ከክርስቶስ ልደት በፊት 1445 ገደማ ተብሎ ይታመናል። ወደኋላ ስናሰላው ፋሲካ ነው ማለት ነው መነሻው ለእስራኤል። ወደ ክርስትና ደግሞ ስንመጣ አንድ ነገር ተገጣጠመ። ጌታችን ኢየሱስ በተወለደበት ሰሞን ከሮም አንድ አዋጅ ወጥቶ ነበር። አዲስ የዓለም ስርዓት ለመዘርጋት gospel የሚባለው ማለት ነው። ማለት አዲስ የዓለም ስርዓት እንደማለት ነው። ያንን በዓለም ላይ ለማምጣት የሕዝብ የመቁጠር ስርዓት እየተከናወነ ነበር። ሁሉ ነገር ተሽሮ በክርስቶስ አሁን ዓመተ እግዚእ አንጓ ተበጀ ማለት ነው። ለእኛ አሁን ክርስቲያኖች እኛ ዓመተ እግዚእ የምንለው ወይም ደግሞ ዓመተ ምሕረት የምንለው የዘመናትን ብዛት አንጓ ያበጀነው ከክርስቶስ ልደት ጀምረን ነው። ይሄ ወሳኝ ነው ማለት ነው በእኛ ሕይወት ውስጥ ከዛ ጋር ልክ ከፋሲካ ጋር እንደተገናኘ። ግን ዘርዘር አድርገን ደግሞ ስናየው በየሀገሩ ምን ይደረጋል? ተፈጥሮን ተከትሎ እኛ መስከረም ላይ እንደምናደርገው ወደ ምዕራቡ ዓለም ደግሞ ስንሄድ ወደ ታህሳስ ማገባደጃ አካባቢ አዲስ ዓመት ይገባል። እሱ ሌላ ባህልና መሰረት ስላለው ነው። ይህ ሁሉ እንግዲህ የሚያሳየን ወይ ተፈጥሮን መሰረት ያደረገ ነው ወይም በሰው ሕይወት ታሪክ ውስጥ የተፈጸመን ነገር መሰረት በማድረግ ወይም ክስተትን መሰረት በማድረግ ነው ማለት ነው። እኛ ግን ሁል ጊዜም እንደምናዘክረው ከደህንነታችን ጋር እናያይዘዋለን። የእግዚአብሔር ቃል ወደዛ ስለሚገፋፋን ማለት ነው። ለእኛ አዲስ ሕይወት አዲስ ዓመት ማለት ከዛ ጋር ነው የሚያያዘው። መነሻው መስከረም ቢሆንም 2015 ተብሎ የተቆጠረው ግን ከክርስቶስ ልደት ጋር ይገናኛል። አሁን አዲስ ዓመትን መነሻ ማድረግና ራሱ ጠቅላላ ቆጥረን ደግሞ ይህን ያህል ዓመት ደርሰናል የምንለው ሁለት ነገር ነው ማለት ነው። 2015 ገባን ያልነው ዛሬ መስከረም 1 የተደመረው ወይም ደግሞ የተቆጠረው ከጌታችን ከኢየሱስ ክርስቶስ ልደት ጀምሮ ነው እና ምንም ያህል በአዲስ ዓመት ብንደሰትም ብዙ ነገር ብናወሳም ብዙ ፍልስፍና ስላለ የዘመን አቆጣጠር ዘዴዎች፣ መንገዶች ይሄ እግዚአብሔር ለሰው ልጅ የሰጠው እውቀት ነው። በዋናነት ግን ደህንነታችን ነው የሚጎላው ማለት ነው። 2015 ላይ ደረስን ስንል ጌታ ኢየሱስን ወደ ኋላ እናስበዋለን። እስራኤልም ይህን ያህል ደርሻለሁ ብላ ስትቆጥር በዚህ ዘመን ፋሲካን ነው መሰረት የምታደርገው እና የእኛ አዲስ ዓመት ወይም ዘመኑ ተቆጥሮ ተሰልቶ እዚህ ጋር የደረሰው ከኛው ደህንነት ጋር ልክ ከእስራኤል ጋር እንደሚገናኝ የሚመሳሰል ነው ለማለት ነው።
ክብርና ምስጋና ለአምላካችን ይሁን። እንግዲህ ይህ የዓመቱም የወሩም መጀመሪያ ይሁንላችሁ ብሎ ዘመን ከዛ እንዲጀምር ማድረጉ እግዚአብሔር እንግዲህ ከመጎብኘታቸው ጋራ እግዚአብሔር የጠላትን ስራ ከማፍረሱ ጋራ መያያዙን ነው የሰማነው። እግዚአብሔር ይመስገን። እግዚአብሔር ለእስራኤል ካደረገው በላይ ለሰው ልጆች ሁሉ ያደረገው ነገር ደግሞ ምን ያህል ሚዛን እንደሚደፋ እናስታውሳለን። ቅዱስ ጴጥሮስ እንደነገረን የተገዛችሁት ከአባቶች እንደሚወረስ በከንቱ ነገር እንደሚያልፍ በብርና በወርቅ አይደለም፣ ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁና ብሎናል። በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 ጀምሮ። ስለዚህ እስራኤል ከፋሲካው በግ ጋር ጉዳዩን ካገናኘችው የሁላችንም አይምሮ ከታረደው በግ ለሁላችንም ራሱን ከሰጠው ጌታ ጋራ ይሄን ጉዳይ ማገናኘት ይኖርበታል። ስለዚህ ከወቅቶችም በላይ ከግለሰቦችም ታሪክ በላይ እግዚአብሔር ለሰው ልጅ ያደረገው ምሕረት ማሰብ እንግዲህ ከጌታ ልብ የተረዳ ነው፣ ከእግዚአብሔር ፈቃድ የተረዳ ነው፣ ማስተዋል ነው ማለት ነው። ስለዚህ ይህንን ፋሲካ ማለትም ነፃ መውጣት የማለፍ በዓል ጋራ ማገናኘቱ እንደው አሁንም ቢሆን ሊሰጠን የሚችለውን ትርጉም በደንብ ማየት ስለሚኖርብን እንደ ወንድሜ ስላነሳው በዚህ ጉዳይ ላይ ወንድሞች የምትጨምሩት ካለ በተለይ በጉን ከበጉ ጋራ በማነጻጸር የአዲስ ልደት፣ የአዲስ ሕይወት፣ የድል፣ የአሸናፊነት፣ የመሻገር መነሻ ያው የዘመን መለኪያ ከመሆኑ ጋራ አንዳንድ ነገር ብትጨምሩ ደስ ይለኛል።
እግዚአብሔር የተባረከ ይሁን። ዘመንን በቸርነት የሚያቀዳጅ አምላካችን እግዚአብሔር ለእኛም እንደገና የምናገለግልበት ሌላ የአገልግሎት ዘመን ስለጨመረልን በዚህ ሰዓትም በዓል በማድረግ በየቤቶቻቸው በዚህ ቀን በተለየ ሁኔታ ከኛ ጋር ያሉ ወገኖቻችንንም እግዚአብሔር ዘመን ጨምሮ እንዲህ ባለው ሁኔታ እንድንገናኝ ስለረዳን ስለዚህ ሁሉ አምላካችን እግዚአብሔርን እናመሰግናለን። እንግዲህ የምትበሉ ቢሆን የምትጠጡ ቢሆን ሁሉንም ለእግዚአብሔር ክብር አድርጉት ስለሚል ሰዎች ቆም ብለው ዛሬም እንኳን የሚያደርጉትን ሁሉ ለእግዚአብሔር ክብር በሚሆን መንገድ እንዲያደርጉት ይህን አጋጣሚ ተጠቅመን ነው እንግዲህ መልእክት የምናስተላልፈው። እግዚአብሔር የተባረከ ይሁን። በጣም አስደናቂ ነገር ነው አሁን የተነሳው ከዘመን ጋር በተያያዘ በተለይ እስራኤል ያንን የነፃ መውጣት ጅማሬ ቀን፣ የአዲስ ሕይወት ጅማሬ ቀን የዘመን መቁጠሪያ ማለት የዓመታት፣ የወሮች፣ የዕለታት መጀመሪያ አድርገው ኑሮን ከዛ ሕይወትን ከዛ ጀምረው እንዲቆጥሩ በእግዚአብሔር የተሰጣቸው ያ ትእዛዝ ሁልጊዜም እግዚአብሔርን ከታዳጊነቱ ጋራ፣ እግዚአብሔርን የሚቤዥ አምላክ ከመሆኑ ጋራ፣ እግዚአብሔርን ነፃ የሚያወጣ አምላክ፣ ኪዳን የሚያስብ አምላክ ከመሆኑ ጋራ አያይዘው እንዲያስቡ መደረጉ በቅዱስ መጽሐፍ ውስጥ ያው ለእኛ ምሳሌና ጥላ ስለሆነ እሱ በጣም አስደናቂ ነው፣ አስገራሚ ነው። እንግዲህ 400 ዓመት ያለፈ ባርነት እሱ አይቆጠርም፣ ዘመን ተብሎም ሊቆጠር አይችልም። የባርነት ታሪክ በዛ ውስጥ ኖርኩ የሚል ካለም ኑሮ የባርነት ነው እና ሰው በልዩ ልዩ አይነት ጨለማ ውስጥ እያለ የሚቆጥረው የሚያከብረው በዓል እሱ ላይ የሚቆጠር እንጂ ኑሮ ተብሎ የሚቆጠር ወይንም ደግሞ ከመኖር ከደስታ ከክብር ከነፃነት ጋር ተያይዞ እስካልተቆጠረ ድረስ በጣም አስቸጋሪ ነው። ይሄንን ከመንፈሳዊ ጨለማ ጋር አያይዘን ማየት እንችላለን። ሰው በኃጢአት፣ በርኩሰት፣ በዝሙት፣ በልዩ ልዩ አይነት የኃጢአት እስራት ውስጥ ሆኖ ዘመን ቢያከብር ቀን ቢቆጥር ያ በእርግጥ ለሱ ትርጉም አለው ወይ? እውነተኛውን ሕይወት እውነተኛውን ኑሮ እየኖርኩ ነው ብሎ ያስባል ወይ? ምንድነው እግዚአብሔር ያኛው ኑሮ አይደለም የሚል ነው ማለት ነው። የባርነት ታሪክ ኑሮ አይደለም ነው። ከነፃነት ጀምራችሁ ቁጠሩ የሚለው በጣም አስደናቂ ነው።
ሕይወት ከዛ ጋር መያያዙ፣ ያንን ሌሊት ደግሞ ለሁለት የከፈለው የታረደው በግ ነው፣ የፋሲካው በግ ቅድም ሙሌ እንዳነሳው ማለት ነው። እንግዲህ ዛሬ ለኛ በአጠቃላይ የሰው ልጆች ታሪክ ሲቆጠር የዚህ ዓለምን ስርዓት ለሁለት ከፍሎታል። የጌታችን የኢየሱስ ክርስቶስ በዚህ ዓለም መወለድና ስለ ሰው ልጆች ሁሉ ኃጢአት መሞት ዓለም ለሁለት ተከፍሎ ሰው እንዲቆጥር ዓመተ ዓለምና ዓመተ ምሕረት ብሎ ሰው እንዲቆጥር አድርጓል። ይሄ በዚህ ዓለም ውስጥ እግዚአብሔር እየሰራ ያለውን አስደናቂ ስራ ማንም በማይክደው መልኩ ቀርቦ እንዳለ ያሳያል። ዛሬ ይህንን ለሚመለከቱ ሰዎችም የዓለምን ታሪክ ለሁለት ከፍሎታል። የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ሰው መሆን እና ስለ ሰው ልጆች ሁሉ ኃጢአት የከፈለው ያ ዋጋ የዓለምን ታሪክ ለሁለት ከፍለን እንድንቆጥር፣ ዘመንን እንደዚህ እንኳን ከፍለን እንድንቆጥር አድርጓል። በቁሙ ስናየው ማለት ነው። አንድ እውነት አለ ማለት በዚህ ውስጥ እግዚአብሔር አንድን ነገር በዓለም ውስጥ እንዴት እየሰራ እንዳለ፣ ፍጥረት እንዲሁ የተተወ ሳይሆን ፈጣሪ እግዚአብሔር አምላካችን እግዚአብሔር ነገሮችን በዚህ ዓለም ውስጥ እንዴት እያስኬዳቸው እንዳለ ያሳያልና ሰው ሲኖር በእግዚአብሔር የተዘጋጀለት አንድ እቅድ አለ። እዛ ጋራ መድረስ የእግዚአብሔር ዋነኛ ሐሳብ ነው። ዘመን ሲቆጠር፣ ጊዜ ሲቆጠር፣ ዓመታት ሲፈራረቁ፣ ወቅቶች ሲመጡ ሲሄዱ፣ ሰው 2014 2015 እያለ ሲቆጥር፣ እድሜ ሲጨመር፣ በቸርነት መኖርን እግዚአብሔር ለሰው ሁሉ ሲቸር፣ ሰው ሁሉ አንድ ነገር ላይ እንዲደርስ ይፈልጋል ማለት ነው። እግዚአብሔር በዚህ ዓለም ውስጥ ለምንድን ነው ምኖረው? ለምን ተፈጠርኩ? ለምንድን ነው ምኖረው ለሚለው ጥያቄ አንድ ነገር ላይ እንድንደርስ የእግዚአብሔር እቅድ አለ ማለት ነው። ያ የእግዚአብሔር እቅድ ደግሞ በክርስቶስ ኢየሱስ የተፈጸመ ነው። ምናልባት ቅድም ከተነሳው ነገር ጋር ለማያያዝ እግዚአብሔር በዚህ ዓለም ውስጥ ሰዎችን ለማዳን የሰራው ትልቅ ስራ አለ። ቅዱስ መጽሐፍ ይዘን ለሰዎች ሁሉ የምናወራው እውነት ይሄ መኖር ሳያከትም፣ ይሄ የእድሜ መቋጫ ሳይመጣ፣ ለእያንዳንዱ ሰው የእድሜው ማታ ሳይደርስ እግዚአብሔር ወዳየለት እቅድ መድረስ አለበት። ያም በቅዱስ መጽሐፍ ያለና ዛሬም እንኳን ይህንን ለመነጋገር የተቀመጥንለት እውነት ነው። እግዚአብሔር ሰው ሁሉ እንዲድን እና እውነቱን ወደ ማወቅ እንዲደርስ ይፈልጋል። ሰው ከጨለማ ስልጣን ከባርነት እንዲወጣ ይፈልጋል። ለዛ ደግሞ ቁልፉ ነገር ጌታችን ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ ነው። የእስራኤል ልጆች ነፃ ለመውጣታቸው ዋናው ነገር የፋሲካው በግ እንደሆነ ሁሉ፣ ማለት እሱ ካልታረደ ነፃ መውጣት የነፃነት በዓል የመኖር መጀመሪያ እንደሌለ ሁሉ፣ ዛሬም ሰው ሁሉ ሊረዳው ሊገነዘበው የሚያስፈልገው አንድ እውነት በክርስቶስ ኢየሱስ እግዚአብሔር የሰራው የማዳንና የትድግና ስራ ነው። ባርነቱ መንፈሳዊ ነው ማለት ነው። እነዚያ በግብፅ ለ400 በሚቆጠር ዓመታት በባርነት ኖረው በፋሲካው በግ መታረድ ነው ነፃ የወጡት። አሁን ደግሞ ሌላ መንፈሳዊ ጨለማ አለ። ሰው ሁሉ በእግዚአብሔር እርዳታ ሊወጣበት የሚገባ መንፈሳዊ ጨለማ አለ። ይሄ እግዚአብሔርን ያለማወቅ ጨለማ ነው፣ የኃጢአት ጨለማ ነው፣ ባርነት ነው። ከዚህ ነፃ የሚወጣው ሰው ክርስቶስ ኢየሱስ የሰራለትን የማዳን ስራ በማመን ሲቀበል ብቻ ነው። እሱ ለአንድ ሰው የህይወት ግብ ነው፣ ወይንም ደግሞ የአዲስ ኑሮ ጅማሬ ነው፣ የአዲስ ህይወት መጀመሪያ ነው። ሰው እሱን ሲያገኝ ዘመኑን አንድ ብሎ መጀመር ይችላል ማለት ነው። ከክርስቶስ የሚቆጠር በዘላለም ህይወት ውስጥ የሚደመር አንድ አዲስ ጅማሬ ማለት ነው። ለሰው ክርስቶስ እንደዚህ ነው። በህይወታችንም የሆነው እንደዛ ነው። ትክክለኛውን ኑሮ መኖር የጀመርነው መቼ ነው ካልን ክርስቶስ ኢየሱስ ወደ ህይወታችን የመጣ ጊዜ ነው። ያ የእኛን ህይወት ዘመንን ብቻ አይደለም፣ የእያንዳንዳችንን ህይወት እንኳን ለሁለት ከፍሎታል። በጨለማ የነበርንበት፣ በባርነት የነበርንበት፣ በሞት በኃጢአት እግዚአብሔርን ባለማወቅ የነበርንበትና አሁን ደግሞ በህይወት በዘላለም ህይወት በእግዚአብሔር ህይወት የምንኖርበት አዲስ ምዕራፍ ማለት ነው። ክብር ለእግዚአብሔር ይሁን። እኛ አሁን ዘመንን የምንቆጥረው በእግዚአብሔር ቃል እውነት ከዚህ ተነስተን ነው። አዎ ዘመን ከክርስቶስ ተከፍሎ ለሁለት ይቆጠራል ዓመተ ምሕረት እያለን፣ በእኛ ህይወት ደግሞ ክርስቶስን ካገኘንበት ጀምሮ አዲስ ህይወት ነው ማለት ነፃ የወጣንበት፣ ከኃጢአት ነፃ የወጣ፣ ከሞት ወደ ህይወት የተሸጋገርንበት፣ ከጨለማ በጣም ወደሚደነቀው ብርሃን የመጣንበት፣ የዲያብሎስን ፈቃድ እያደረግን ከምንኖርበት፣ የስጋችንን የልቦናችንን ምኞት እያደረግን ከምንኖርበት፣ የቁጣ ልጆች ከነበርንበት እና ያ ፍጹም ከነበረው ከሚዳሰሰው ጨለማችን ወይንም ጨለማ ነበራችሁ እንደሚል የእግዚአብሔር ቃል ከዛ ወጥተን አሁን በብርሃን ለመኖር የተጠራንበትን ያን ቀን ክርስቶስ ወደ ሕይወታችን የመጣበት ቀን ወይንም ያ ብርሃን እግዚአብሔር አምላክ ነው ለእኛም በራልን ተብሎ እንደተጻፈ ይሄ የሕይወት ብርሃን ለእኛ የበራበትን ያን ቀን የኑሮ የአዲስ ሕይወት ጅማሬ የነጻነት ጅማሬ ብለን መውሰድ እንችላለን። ምናልባት በዚህ አጋጣሚ ይሄንን እንኳን መልእክት ይሄንን ዝግጅት እየተከታተሉ ያሉ ሰዎች አንድ ነገር ቆም ብለው እንዲያስቡ ያስፈልጋል። እግዚአብሔር ለእስራኤል ልጆች የወራት የዓመታት መጀመሪያ ብሎ የሰጣቸው ነፃ ያወጡበትን ቀን ነው። ዓለም በሙሉ ደግሞ በማወቅም ይሁን ባለማወቅ ዘመንን ከክርስቶስ ጀምሮ መቁጠር ጀምሮ 2015 እያልን ነው በእኛ ሀገር የዘመን አቆጣጠር መሰረት። በእያንዳንዱ ሰው ሕይወት ውስጥ የሆነውን ምናልባት ዛሬም ለሚመለከቱን ሰዎች ክርስቶስ የሕይወት መጀመሪያ ሆኖላቸዋል ወይ የሚለው ነው ጥያቄው። ሰው በአሮጌ ዘመን ወይንም በአሮጌ ሕይወት በጨለማ ሕይወት እየኖረ የሚቆጥረው አዲስ ዓመት የለውም። እግዚአብሔር እሱን እየኖርክ ነው አይለውም። መለኮት እየኖርክ ነው አይለውም። በሞት ውስጥ ነው ያለው፣ በባርነት ውስጥ ነው ያለው፣ እየቆጠርክ ያለው ዘመን ትርጉም የለውም የሚል ነው ለእስራኤል ልጆች የተባለላቸው። ዛሬም ደግሞ እንደዚሁ ነው። ያን ሕይወት የምንቆጥረው አይደለም እና ሰው ወደ አዲስ ሕይወት፣ ወደ አዲስ ጅማሬ፣ ወደ አዲስ ምዕራፍ የሚወጣው ከባርነት ወደ ነፃነት፣ ከሞት ወደ ሕይወት የሚሸጋገረው ክርስቶስ ኢየሱስን ወደ ሕይወቱ ሲያስገባ ነው። ይሄ ደግሞ በእምነት የሚከናወን ነው። ለተቀበሉት ይላል መጽሐፍ፣ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እንግዲህ የእግዚአብሔር ልጅ ካልነበሩበት የእግዚአብሔር ልጆች ወደሚሆኑበት መወለድ ማለት ነው። ይሄ ክርስቶስን በማመን የሚገኝ ነው። ለዚያውም ደግሞ ቀርቦልናል ማለት ነው። ክርስቶስ ቀርቦልናል፣ የምስራች ሆኖ ቀርቦልናል። ለሚያምኑት፣ በስሙ ለሚያምኑት፣ ተስፋ ለሚያደርጉት፣ መድኃኒትነቱን ጌትነቱን ለሚቀበሉ ሕይወታቸውን ከጨለማ ወደ ብርሃን ሊያወጣ ዛሬም ሕያው ነው። እግዚአብሔር ይመስገን። ከዘመን ጋር በተያያዘ እንግዲህ የአዲስ ጅማሬ ነው ክርስቶስ፣ የአዲስ ሕይወት ጅማሬ ነው ብለን መውሰድ እንችላለን።
ክብር ለአምላካችን ይሁን። አሁንም አንድ ነገር ላይ እንደው ብናሰምር ከዚሁ መልእክት ሳንወጣ፣ በእርግጥ ተብሏል፣ ግን እንዲጎላ ያስፈልጋል። ልክ ነው። የዘመን አቆጣጠር አንጓ ሆኗል የክርስቶስ ወደዚህ ዓለም መምጣት ብሎናል ወንድማችን። ያው ያለፈውን ዘመን በእኛም አባቶች የተለመደ ንግግር ከዓመተ ምሕረት በፊት የነበረውን ዓመተ ፍዳ፣ ዓመተ ኩነኔ በማለት ይጠሩታል። እንግዲህ ሰው በባርነት ውስጥ የነበረበት በኃጢአት ምክንያት ተዋርዶ በዲያብሎስ ግዛት ውስጥ የነበረበት የጨለማ ዘመን ነው ዓመተ ኩነኔና ዓመተ ፍዳ። ዓመተ ምሕረት ደግሞ እግዚአብሔር ለሰው ልጆች በክርስቶስ አማካኝነት ምሕረት ማድረጉን፣ ይቅርታ ማድረጉን፣ እግዚአብሔር የእያንዳንዳችንን በደል በልጁ ላይ አኑሮ የኃጢአታችንን ዕዳ በመስቀል ላይ መክፈሉንና በእርሱ በማመን የዘላለም ሕይወት እንድናገኝ እግዚአብሔር ካደረገው የማዳን ስራ ጋር የተያያዘው ዘመን ልክ ነው፣ ዓመተ ምሕረት ነው። ግን አሁንም መስተዋል ያለበት ዓመተ ምሕረት ጌታ ኢየሱስ ክርስቶስ ከተወለደበት ወይም ስለኛ ራሱን አሳልፎ ሊሰጥ ከተገለጠበት ዕለትም ጋር ነው ወይ መያያዝ ያለበት? ልክ ነው። ይሄ ለሰው ሁሉ የተደረገ ነገር ስለሆነ እያንዳንዳችን ቀንን ከግላችንና ከሌሎች ግለሰቦች ጋር አያይዘን ባንቆጥር መልካም ነው። ልክ ነው። እንደ አጠቃላይ እንደ ክርስትናው የሚያግባባንና አሁንም እያልነው የኖርንበት ያለው ሕይወት ነው። ግን እነዚህ ከቀናት ጋር፣ ከዘመናት ጋር፣ ከክርስቶስ ካደረጋቸው ነገሮች ጋር የተያያዙ ነገሮች በዓል መሆናቸው፣ ፈንጠዝያ መሆናቸው፣ ጌታ ከተወለደ 2014 ዓመት ሆኖታል፣ ደግሞ 2015ኛ ሊጨመርልን ነው ብሎ በዳንኪራ፣ በኮንሰርት፣ በብዙ ልክ ያልሆነ ነገር ጌታ የተገለጠበትን ዋጋ የከፈለበትን እውነት ወደ ጎን ያደረገና ቸል ያለ፣ እንደውም እግዚአብሔርን የሚያስቀናና የሚያስከፋ አይነት ብዙ ልክ ባልሆነ ነገር ነው እያከበርን ያለ ነው።
ቀናቱ አዲስ መቼም አይደሉም አይደል? የሚመጡት ዕለታት እንደሌላው ዕለቶች ናቸው። ቀናት እንደሌላው ቀናት ናቸው። በመሰረቱ ቀን ምንድን ነው ብለን ስናይ ቀን በራሱ ምንም መታሰቢያ የለውም አይደል? የቀን መታሰቢያ እኮ በቀናት ውስጥ የሚደረጉ ነገሮች ናቸው። ለምሳሌ ዛሬ እንዲህ ባለ ሁኔታ ተሰብስበን እግዚአብሔር ስለሰጠን ዘመን እግዚአብሔርን እያከበርንና በዘመናት ውስጥ ልናስተውለው የሚገባውን ነገር እየተካፈልን ነው። በቃ የዚህ ቀን መታሰቢያ ዛሬ የሆነውና ዛሬ በዓለም ላይ የሚሆነው ነገር ነው። ዘመን ያለ ታሪክ ያለ አንድ ክስተት ምንም መታሰቢያ የለውም አይደል? መቼም ዘመንን እንደ ገንዘብ አናጠራቅመውም፣ እንደ ገንዘብ አናከማቸውም፣ እንደ ገንዘብ የሆነ ባንክ ውስጥ አናስቀምጠውም። ዕለት ዘመናትና ቀናት በቃ በመደረግ የሚያልፉ ናቸው። የሆነ ነገር እናደርግበታለን እንጂ አከማችተን የሆነ ነገር አናደርገውም፣ አንዘረዝረውም። እና በዚህ ውስጥ ግን እኛው ነን እየሄድን ያለ ነው። እንግዲህ በልደት እንደመጣን እንዲሁ ደግሞ እየሄድን ያለ ነው። ወደድንም ጠላንም አንድ ሰው ተኝቶም ቢሆን የሚሄደው ጉዞ ቢኖር፣ ታሞም ቢሆን የሚሄደው ጉዞ ቢኖር ያው ይሄንን የህይወት ጉዞ ነው። በቃ pause ማድረግ አይችልም። ማንም ሰው ማቆም አይችልም። ይሄንን በቃ ተኝቶም ታሞም እየከፋውም እያለቀሰም እየሳቀም እየደነሰም ከጌታም ጋር ሆኖ ከሰይጣንም ጋር ሆኖ ዘመናት እንዲሁ እንዲሁ ይሄዳሉ። ማንም ሰው ይሄንን አቁሞ ለዚያ ጊዜ የሚሆን አንዳች ነገር ማድረግ አይችልም። Already ሲያበቃለት ያበቃለታል። እና ብዙ ሰው ይሄንን እያስተዋለው አይደለም። እንደውም እግዚአብሔር በሰጠን የምህረት ዓመትና ከዛ ጋር የተያያዘውን ነገር ማሰብ በሚገባን ጊዜ ጨርሶ ከዛ ውጪ በሆነ እንደውም ለባዕድ አምልኮም ጭምር በሚሆን ግልጽ ለሆነ ርኩሰት ጭምር የሚሆን በጣም ልክ ያልሆነ ነገር በሰው ሕይወት ውስጥ አለ። ስለዚህ የኢየሱስ ክርስቶስ መምጣት በራሱ ለሰው ሁሉ እግዚአብሔር ያደረገው ምሕረትም ቢሆን እያንዳንዱ ከዚህ እውነት ጋር ግን በመስማማት ራሱን ለእግዚአብሔር ካልሰጠ ቀን ሰውየውን አዲስ አያደርገውም፣ ዘመን ሰውየውን አዲስ አያደርገውም። እና ከዚህ አኳያ እንደው ጉዳዩን እንደ ታሪክ እንዲሁ በስፋት ከማስታወስና የዛሬ 2000 ዓመት ገደማ እግዚአብሔር ይህን አደረገልን ከማለት አልፎ አሁን ወንድሜ አዲስ እንዳነሳው እያንዳንዱ ሰው የተደረገለትን ምሕረት ከማየትና ከመንቃት ጋር በተያያዥነት እንዲያስበው እንደው በዚህ ዙሪያ የምንጨምረው ነገር ካለ ወንድሜ ኤርሚያስ መጨመር ትችላለህ። ሌሎቻችንም ያው ይሄ አብይ ጉዳይ ስለሆነ በልባችን ተጨማሪም ነገር ካለ ያው ዞሮ ዞሮ መልእክት ነው እያስተላለፍን ያለ ነው። ይሄንኑ ነገር በደንብ ብናሰምርበት መልካም ነው። ከመወያየታችን በፊት አፍታ ቆይታ አድርገን እንመለሳለን።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ የእግዚአብሔር ልጆች በደሙ የዋጃችሁ እንኳን ለዚህ ቀን አደረሳችሁ።
ተመልሰናል። ክብርና ምስጋና ለአምላካችን ይሁን። ወደ ወንድማችን ወደ ኤርሚያስ እንሄዳለን።
እግዚአብሔር የተመሰገነ ይሁን። በያላችሁበት ይህንን የተወደደ ቀን ከኛ ጋር እያሳለፋችሁ ያላችሁ ወገኖቻችን እንኳን እግዚአብሔር ዘመንና ጊዜ ጨመረልን። እግዚአብሔር የተመሰገነ ይሁን። እንድናገለግል፣ እንድንመሰክር፣ ታላቅነቱንና በጎነቱን እንድንናገር እኛንም እግዚአብሔር ስለረዳን ክብርና ምስጋና ለአምላካችን ይሁን። ወንድሜ ሙሌ ቅድም መጀመሪያ ላይ ያነሳውም ነጥብ ወንድሜ አዲስም አሴም ቅድም በስፋት ሲባል የነበረው ነገር መሰረታዊ ነገር ነው። ሁልጊዜም እኛ ክርስቲያኖች ነን። መመሪያችን የእግዚአብሔር ቃል ነው። ነገሮችን ሁሉ የምናየው ከልዑል አምላክ ቃል ወይም መመሪያ ከሆነው ከመጽሐፍ ቅዱስ እውነት ተነስተን ነው የምናስበው፣ የምንነጋገረው። እና አንድ ነገር በጣም ማስመር ያለብን ማተኮር ያለብን የእስራኤል ሕዝብ የዘመን አቆጣጠሩን ወይም የዕለት ጅማሬውን እንዲጀምር ያደረገው ከባርነት ከወጣበት ቀን ጀምሮ ነው። ያ ለእስራኤል ነው። ከዛ በኋላ ግን እኮ ዘመን ቀጥሏል። ግን እኮ ጊዜ ቀጥሏል። ምን ማለት ነው? ግብጽ ሆነው የቆጠሩት ግብፃውያን በዛው ጀምረዋል፣ በዛው ቀጥለዋል። ግብጽ ውስጥ ያሉት ሰዎች እየኖሩ ነው። መሽቶ እየነጋ ነው ለነሱ። ፀሐዩም እየወጣ ነው፣ ጨረቃውም እየወጣ ነው። ለሰዎች የተሰጡት ዘፍጥረት ምዕራፍ 1 ላይ የተባለው ነገር ሁሉ እየቀጠለ ነው። ለእስራኤል ግን ታሪክ ተቀይሯል። ምክንያቱም ከዛ በፊት ያላቸው ጊዜ እንዳልነበር ተቆጥሯል። የዘመን ጅማሬ የዘመን ጊዜ መጀመሪያችሁ ይሄ ነው ተብሏል። ከዛ በፊት ያለው ቅድም አንተ በደንብ አጽንኦት ሰጠህ አዲስ ስታወራ የነበረው በጣም እሱ ነገር እያስገረመኝ ነበረ። በእኛም ሕይወት ውስጥ ይሄንን ብናየው ሰው እድሜ የሚለው 2015 እንደ አጠቃላይ እንደ ኢትዮጵያ 2015 ዓመተ ምህረት ነው። የኔን ያንተን እድሜ ደግሞ ብንጠየቅ ከተወለድኩኝ ይሄን ያህል ዓመት ሆነኝ ብለን ደግሞ እንደገና ወደ ራሳችን አውርደን ዝቅ አድርገን እናስበዋለን። ይሄን ያህል ዓመት ሆነኝ፣ ይሄን ያህል ዓመት ከተወለድኩ ይሄን ያህል ዓመት ደረሰ። ሰውም ሲሞት በተወለደ በዚህ ዓመቱ ሞተ እንላለን። ምክንያቱም የእሱ ልደት የጀመረው 2015 ከሆነበት አይደለም፣ ወይም ኢትዮጵያ ዘመን አቆጣጠሯን ከጀመረችበት ጊዜ ጀምሮ አይደለም። የሰው ዕድሜ ደግሞ የሚቆጠረው ከተወለደበት ጊዜ ጀምሮ ነው። ስለዚህም የሉቃስ ወንጌል ምዕራፍ 4 ላይ ጌታችን የተወደደችውን የጌታን ዓመት ይላል። የተወደደች የጌታ ዓመት ሰው አሁንም ቢሆን የምስራቹ ወንጌል የሚሰበከው የተወደደው የጌታ ዓመት ለሰው እንዲገባው የነበረበት ጨለማ የነበረበት የሞት ሕይወት በዳግም መወለድ እንዲተካ ነው። ዳግመኛ ስለ መወለድ ጌታችንም የሚናገረው ይህንኑ ነው። ስለዚህ ሰው በልዩ ልዩ አይነት ነገር ውስጥ ሆኖ ዓመት ያሳልፋል፣ ዘመን ይቆጥራል። ቅድም እንዳልነው እንደ አጠቃላይ እንደ ኢትዮጵያ ዘመን አቆጣጠር 2015 ገብቷል። 2015 ሆኗል። ግን ይሄንን የሚመለከቱ ወንድሞች እህቶች በየስፍራ ሆነው ደግሞ እነሱ ከተወለዱ ደግሞ ከተወለድን ይሄን ያህል ዓመት ሆነን ደግሞ ብለን በግልም እንቆጥራለን፣ እንደ ሀገርም እንቆጥራለን። አሁን ጥያቄው ልክ ዘመን በመጽሐፍ ቅዱስ እይታ ዘመን እንዲቆጠር እግዚአብሔር የፈቀደው እግዚአብሔር ያዘዘው ከባርነት የወጡበትን፣ ከሞት ያመለጡበትን፣ ከረሃብ የዳኑበትን፣ ከአስገባሪዎቻቸው የተረፉበትን ቀን እንዲጀምሩት ካደረገ እግዚአብሔር ልክ የሐዲስ የብሉይ ኪዳኑ እውነት የሐዲስ ኪዳን ጥላ እንደሆነው እንዲሁ ሰውም ከተወለድኩኝ ጌታን ካገኘው የተወደደው የጌታ ዓመት የተወደደው የወንጌል ብርሃን ከሞት ከጨለማ ከእስራት የተፈታሁበት ጊዜ ይሄ ነው ብሎ ነው ሰው መቁጠር ያለበት። እድሜ የሚቆጠረውም ከዚህ እውነት የተነሳ ነው። እና ሰው ሁለተኛ ጴጥሮስ ምዕራፍ 3 ላይ የሚናገረውን ነገር ቅድም መግቢያችን ላይ ያነበብነው ነገር እጅግ በጣም አስፈላጊ ደግሞም ልናተኩርበት የሚገባ ነው። ማለት ሰው የጌታን ነገር ሰው ረስቶ በራሱ የተጠመደበት ዘመን ማለት ነው። በኖህ ዘመን የነበረው ሰው ሁሉንም ነገር ትቶ ይበላል፣ ይጠጣል፣ ሊጨፍር ይነሳል። ሁሉንም ነገር ረስቷል ሰው እና በራሱ ዓለም ተወጥሯል። የኖህ መርከብ መስራት፣ ለነገ መዘጋጀት ለሰው ሁሉ ተረት ነው። እና እኛ ክርስቲያኖች ነን። የምህረት ዓመት ብለንም ነው የምንቆጥረው። ዓመተ ምህረት በጌታችን በኢየሱስ ክርስቶስ የማዳን እውነት የሚያምነውም የማያምነውም ሰው ምስንት ነው ሲባል 2015 ዓመተ ምህረት ይላል። የምህረት ዓመት ማለት ጌታችን ኢየሱስ ክርስቶስ ለሰው ሁሉ ኃጢአት ራሱን ቤዛ አድርጎ አሳልፎ የሰጠበት ዓመት ነው። የምህረት ዓመት ማለት እሱ ለዓለም ደህንነት ለመስጠት ከቅድስት ድንግል ማርያም የተወለደበት ማለት ነው። የሰውን የኃጢአት እስራት ለመፍታት ቤዛነት ለመስጠት የተወለደበት ዓመት ያ የዘመን እኩሌታ ነው፣ የዘመን አጋማሽ ነው። ከዛ በፊት ያለውን ዘመን በሙሉ የጨለማ ዘመን፣ የጨለማ ዓለም ብለን ቆጥረነዋል። ስለዚህ የምህረት ዓመት ከሆነ ለኔ ላንተ ይህንን ለሚሰሙት ሁሉ የምህረቱን ዓመት ከተቀበል ምን ያህል ዘመን ሆነን? ምን ያህል ጊዜ ሆነን? ወይም ጌታችን ዳግመኛ ተወለዱ እንዳለን ዳግመኛ ከእግዚአብሔር አብራክ ከተወለድን ምን ያህል ዓመት ሆነን? በመስቀሉ ስራ አምነን ጌታችን ኢየሱስ ክርስቶስን የሕይወታችን ጌታ ካደረግነው ምን ያህል ዓመት ሆነን? ዓመተ ምህረት እያልን ስለሆነ ምክንያቱም ዓመት እንዳጠቃላይ ብቻ ሳይሆን እንደ ግልም ይቆጠራል። በጨለማ ያሳለፍነው፣ በሞት ያሳለፍነው፣ በበደል ያሳለፍነው፣ በልዩ ልዩ የኃጢአት ርኩሰት ያሳለፍነው ዘመን ልክ እስራኤል ግብፅ ውስጥ እንዳሳለፉት 400 ምናምን ዓመት የባርነት ዓመት ነው። አሁን ግን በጌታችን ነፃነትን ከተቀዳጀን ምን ያህል ዓመት ጊዜ ሆነን? ይህንን ነው በጣም አተኩሬ መናገር የምፈልገው።
ክብር ለአምላካችን ይሁን፣ እግዚአብሔር ይመስገን። ያው ዞሮ ዞሮ የተፈለገው ነጥብ እያንዳንዳችንን ወደሚመለከተው እውነት መድረስ ስለሆነ ዳግመኛ ከመወለድ ጋራ እግዚአብሔር በክርስቶስ ያደረገልንን ከመረዳት ጋራ ለዚህም እውነት ምላሽ ከመስጠት ጋራ እንዲያያዝ 2014 እና 15 ከማለትም ባሻገር ከጌታ ጋራ ሕይወት ለኔ ይህን ያህል ጊዜ ሆነኝ፣ እግዚአብሔር ምሕረቱን አብዝቶልኝ ወደዚህ ብርሃን ከመጣው ዳግመኛ ከተወለድኩ ያየኝን ካየሁ የወደደኝን ከወደድኩ ለሱ ምላሽ ከሰጠው ይህን ያህል ጊዜ ሆነኝ በማለት ወደምንኖረው የአዲስ ሕይወት ምዕራፍ የተሻገርንበትን ሁኔታ እንድናስተውል ነው። ምናልባትም ወደዚህ እውነት እና ብርሃን ደግሞ ያልመጣም ሰው ያው በከንቱ ዘመኑ እንዳይከናወን ወይም እንዳያልቅ እንዲያስብ እንዲያስተውል ያው የሚያነቃ የማንቂያ ደውል ለመሆን ነው። አሁንም በድጋሚ ወደ ተነሳንበት ነጥብ ዘንበል ብለን ጴጥሮስ በመልእክቱ በትዝብት ያነሳውና እንደ ማስገንዘቢያ ያስቀመጠው ነገር አለ። ቅድም መግቢያ ላይ ያነበብኩት በመጨረሻው ዘመን ዘባቾች በመዘበት እንዲመጡ ይናገራል። የነዚህም ዘበተኞች ዘበት ምንድን ነው? በቃ ፍጥረት አሁን ባለበት ሁኔታ ነው የሚቀጥለው። ትውልድ ይመጣል፣ ትውልድ ይሄዳል። ምንም አዲስ ነገር አይኖርም፣ ፍርድም አይኖርም፣ የተለየ ሁኔታም አይኖርም፣ የዓለም ስርዓትም አያልፍም የሚል ቅዱሳት መጻሕፍት በአራት ነጥብ በደመደሙት ጉዳይ ላይ የተለየ አቋም ይዘው የሚኖሩ ሰዎች መኖራቸውን የመጀመሪያ አንቀጽ ላይ ጠቆም አድርጎናል። ያ ማለት ከጌታችን ተመልሶ መምጣት ጋራ ከኛም መሄድ ጋራ ከህይወት መቋጫው ጋር የተያያዘውን ነገር በተመለከተ ክዶና ዘግቶ የመኖር ዘበት የመጨረሻው ዘመን አንዱ መልክ እንደሆነም ይነግረናል። በመሰረቱ በእውነት ህይወት ያለ ክርስቶስ ምንም ትርጉም የለውም። ክርስቶስ ህይወትን የሰጠን ብቻም ሳይሆን ራሱ ህይወት ነው። እኔ ትንሳኤና ህይወት ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል ብሎ ሞትን ተሻጋሪ መቃብርን ተሻጋሪ ቋሚና ዘላለማዊ የሆነ ተስፋን ነው የሰጠን። ይሄ እውነት የክርስትናው ማዕከል ነው ማለት እንችላለን። ምክንያቱም ጌታ ደሙን ስለኛ አፈሰሰ፣ ከምን ጋር ነው የሚገናኘው? ሞተ፣ ተነሳስ ከምን ጋር ነው የሚገናኘው? በክብር ወደ አባቱ የሄደ ጌታ ተመልሶ ይመጣል አይደል? ከዛስ በኋላ የሚሆነውን ህይወት በተመለከተ ከምን ጋር ነው የሚገናኘው? አሁን ለምንኖረው ኑሮ አይደለም ጌታ ደሙን ያፈሰሰው። በቃ በዓል እያደረግን እንዲህ ተሰብስበን ቀን እየቆጠርን ጌታ ተወለደ ብለን ሰው የቄሳርን በዓል የሌሎች ነቢያት ናቸው ብለው የሚያምኑባቸውን ሰዎች በዓል የአያቶቻቸውን የአባቶቻቸውን ወይም ሌላ የድል በዓላትን እያከበሩ እንደሚኖሩበት አይነት ሁኔታ ለጌታችን ለኢየሱስ ክርስቶስ ሻማ እያቀለጥን ይህን ያህል ሆነው ከተወለደ እያል ከረሜላ ደርድረን ከዚህ ጋር አያይዘን እናስበዋለን ወይ? እሱ ነው ወይ የጌታችን ወደዚህ ዓለም መምጣት ዋናው ነገር? እና ጴጥሮስ ካለው ነገር የተነሳ እኛም ይሄ ጌታ ተመልሶ መምጣቱን ለዛ የሚሆን እድል እግዚአብሔር ሰጥቶን መኖሩን እንድናስተውል እነዚህን ነጥቦች ማንሳት ይኖርብናል። ያም ማለት ዓለም ከተፈጠረ ጀምሮ እንዳለ ይኖራል ይላሉ። ይሄ ዓለም ወይም ምድር በእግዚአብሔር ቃል ከውሃ ጋር ተጋጥማ እንዳለች ወደው አያስተውሉም። በዛው በተፈጠረችበት ቃል ትጠፋለች ነው። ምክንያቱም በዛው ቃል ለእሳት ቀርታለች። እግዚአብሔርን የማያመልኩ ሰዎች እስከሚቀጡበት ቀን ድረስ ቆይታ በኋላ ግን ለእሳት ቀርታለች ነው የሚለው። እና እነዚህ የማያስተውሉ ሰዎች በአንድ ዘመን እኮ አንድ ትውልድ ማለት በምንችልበት ሁኔታ ትውልድ ሳይሆን ዓለም ልንለው እንችላለን። ምክንያቱም የቀደመው ዓለም በውሃ ጠፋ ነው የሚለው። በእግዚአብሔር ፍርድ የጠፋውን ከኖህ ዘመን በፊት የነበረውን ዘመን ያስታውሰናል። አሁን ደግሞ ከዛ የባሰ ነገር ምድሪቱን ይጠብቃታል ነው እያለ ያለው፣ ፍርድ ይጠብቃታል ነው እያለ ያለው። እና የእግዚአብሔርን ምሕረት ባየንበት ፍቅሩን ባስተዋልንበት በዚያው ሁኔታ እግዚአብሔር በጽድቅ የሚበይንና የሚወስን አምላክ መሆኑንም መርሳት የለብንም። ይሄ ይረሳል። የጌታ ምሕረት የጌታን ባህሪ አልቀየረውም። የጌታ ምሕረት የጌታን ባህሪ አልለወጠውም። ያው ጌታ ነው። ድሮም ጻድቅ የሆነው ጌታ እኛን እኮ ዝም ብሎ ላለማዳን ወይም ዝም ብሎ ማዳን ስለማይችል ባህሪው ስለማይፈቅድለት ነው በልጁ የጨከነው። ያን ያህል ውድ ዋጋ የከፈለ ጌታ አመፃን ይቀጣል፣ እርኩሰትን ይበቀላል። ምሕረትና ይቅርታን በተመለከተ እድል የመስጠቱን ያህል ደግሞ አንድ ቀን ባዘጋጀው ሰው እጅ በክርስቶስ ኢየሱስ ለመፍረድ በጽድቅ ይገለጣል። ከዚህ የተነሳ ይሄ ትውልድ እንዳለ ነው የሚቀጥለው። በቃ ትውልድ መጥቶ ይሄዳል፣ ዓለም እንደዚሁ ትቀጥላለች፣ ምንም አዲስ ነገር የለም የሚሉ ሰዎችን የሚያስጠነቅቅ መልእክት ያስፈልገናል። ምክንያቱም ሐዋርያውም ይሄንኑ ስለሚለን፣ ስለዚህ በእነዚህ ነጥቦች ዙሪያ ደግመን እናስባለን። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ እንደምትከታተሉን ተስፋ እናደርጋለን። ጸጋ ይብዛላችሁ፣ በዓል ይሁንላችሁ። ቀን የማሰብ ሳይሆን ክርስቶስ በልባችሁ ደስታ ሆኖ ሐሴት ሆኖ ደስ እያላችሁ እንድትሰሙን እንመኛለን። ጸጋ ይብዛላችሁ። ከወንድማችን ከሙሉ ቀን ጋራ በዚህ ሀሳብ ጥቂት እንቆያለን።
መልካም፣ እንግዲህ እስካሁን እያነሳነው ባለው ሀሳብ ውስጥ ዘመን ያው ይቆጠራል፣ እንዲህ ያለ መነሻ ያለው፣ በእንዲህ ቦታ እንዲህ ተጀመረ፣ ክርስትናም እንዲህ መሰረት ያደርጋል ብለናል። አንድ ነገር ጅማሬ ካለው ወይም ፍጻሜ ካለው መለኪያ አለ ማለት ነው። የእግዚአብሔርን ቃል ለምናነብ ለእኛ ደግሞ ፍጥረት መጀመሪያ እንዳለው ሁሉ ፍጻሜ እንዳለው እናምናለን። ከዚህ ያለፈ ሀሳብ ማራመድ እንደው ከንቱ ድካም ነው፣ ብዙ ትርጉም የለውም። ለምን በግለሰብ ደረጃ የሰውን መወለድ ማደግና ማርጀት ኋላም ደግሞ መሞት ወይም ማረፍ እናያለን። ልክ እንደዚሁ ሰማይና ምድርም ፍጥረት ናቸው ወይም የተገኙ ስለሆኑ በእቅድ ነው እግዚአብሔር የፈጠራቸው። እንደው ዝም ብሎ ያለ እቅድ አይደለም ፍጥረት የተፈጠረው ማለት ነው። እግዚአብሔር በጅማሬ ሀሳብ ነበረው። ያ ነገር በትውልዶች ሁሉ ሲከናወን ኖሯል። ነገሮች ዝም ብሎ ድግግሞሽ ናቸው ማለት አይደለም። ክርስትና ነገሮች እየተደገሙ፣ ለምሳሌ በእኛ ባህል ታሪክ ታሪክን ይደግማል ይባላል። ይሄ ባህል ነው እንጂ ክርስትና እንደዚህ አይነት ነገር አይፈቅድም። ሁሉ ነገር በእቅድ ነው የሚሄደው ብሎ ነው ክርስትና የሚያስተምረው። ጅማሬ አለ፣ ሂደት አለ፣ ፍጻሜ መደምደሚያ አለ። ነገሮች ያረጃሉ፣ ደግሞ ፍጻሜ አላቸው እና በዚህ ላይ ብዙ አጠያያቂ አይደለም ማለት ነው። አጠያያቂ አይደለም። ባይሆን እንግዲህ ዘመን ካለ፣ ዘመን የሚቆጠር ከሆነ ዘመናችንን ዝም ብለን ማባከን የለብንም። ዝም ብሎ ማባከን ማለት ዓላማ እንደሌለው አድርገን መቁጠር ማሰብ የለብንም። እግዚአብሔር በዓላማ ነው። አሁን 2015 ከፊታችን ምን ያህል ወር እንደሚቀጥል እንጨርሶ አንጨርሶ አናውቀውም። እሱ በእግዚአብሔር እጅ ነው ያለው። ግን በዓላማ እንኖራለን። ጌታ በ2015 አጋማሽ ሊመጣ ይችላል፣ በመጨረሻ ሊመጣ ይችላል፣ ወይም በ2015 ላይመጣ ይችላል። በእግዚአብሔር ቃል ላይ ተዘጋጅታችሁ ጠብቁ ነው የተባልነው እንጂ ለአፍታ እንኳን እንድንዘናጋ የሚያደርግ አንዳችም የእግዚአብሔር ቃል ክፍል የለም። የእግዚአብሔር ቃል ስለ ዳዊት ሲመሰክር ዳዊት በዘመኑ እግዚአብሔርን አገለገለ ይላል። በኋላም ደግሞ አንቀላፋ። እግዚአብሔር ለእያንዳንዱ ዘመንን ይሰጣል፣ ጊዜን ይሰጣል ማለት ነው። እና በነዛ ዘመናት እንድንጠቀም እንጂ ዝም ብሎ ዘመን የተለቀቀ ጊዜ የተለቀቀ አይደለም። ተቆጣጣሪ የሌለው፣ ፍጻሜ የሌለው፣ መደምደሚያ የሌለው አይደለም። ለምን እኛ ራሱ የዚህ ቀን ማለት የዚህ ዘመን ሰዎች ነን። ከኛ በፊት ሌሎች ሌላ ትውልድ ነበር። ትውልዶች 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 ነበሩ። ሌላ ትውልድ ደግሞ ወደፊት ይመጣል፣ እግዚአብሔር በፈቀደው መጠን ማለት ነው። እና ነገሮች መቋጫ አላቸው። እኔ እዚህ ላይ መስጠት የምፈልገው ሀሳብ ሰዎች ዝም ብሎ ጊዜያቸውን ያባክናሉ፣ ክርስቲያንም ይሁኑ ክርስቲያንም ያልሆኑ። በእኛ ሀገር አንድ ሰው የወጣትነቱን ዘመን፣ የጎልማሳነቱን ዘመን፣ አንዳንዶችም እስከ ከፍተኛው የዕድሜ ጣሪያ ድረስ ጊዜያቸውን በከንቱ ሲያሳልፉ እናያለን። ማለት ዝም እግዚአብሔር አንድ ቀን ሲጨምርልን ወይም አንድ ሳምንት፣ አንድ ወር፣ አንድ ዓመት ሲጨምርልን በዛ ጊዜ ውስጥ ማድረግ የሚገባንን ነገር እንድናደርግ ይፈልጋል። ክርስቲያን ከሆን ደግሞ የበለጠ ማለት ነው፣ የበለጠ ለዛ ነገር ምንድነን? ንቁዎች ነን ማለት ነው። ለምን? የእግዚአብሔር ቃል እንደውም ቀሪው ጊዜ አጭር ነው ብሎ ነው በተደጋጋሚ የሚነግረን። አጭር ነው፣ ቀኒቱን አታውቋትም አታውቁምና ተጠንቀቁ ይላል። ለምን? ምን እንደሚሆን እኛ አናውቅም። በእግዚአብሔር በሰጠን ቀን ውስጥ በፍጥነት በጎን ነገር እንድናደርግ ይፈልጋል ማለት ነው። በጎን ነገር፣ መልካሙን ነገር። አይ እግዚአብሔር ዝም ብሎ ይሄንን የዓለምን እድሜ አያቋርጥም፣ ዝም ብሎ ይዘልቃል ብለን የምናስብ ከሆነ ሞኞች ነን። ለምን? ከተፈጥሮም መማር አንችልም ማለት ነው። ተፈጥሮ እኮ እያረጀ ነው። ነገሮች እየተለወጡ ነው በየጊዜው ማለት ነው። እኛም እኮ እያረጀን ነው። ቀን በቀን የኛ ሰውነት የኛ አካልም እኮ እየተለወጠ ይሄዳል። አስተሳሰባችን፣ አመለካከታችን፣ አካላችን፣ ሰውነታችን እየደከመ ነው የሚሄደው። በዚህ ላይ ደግሞ ግዴለሽነት ሲጨመር የባሰውኑ ምን እንሆናለን? መልካም ነገር ከማድረግ ይልቅ መጥፎ ነገር እያደረግን የዓለምን ሁኔታ እናወሳስበዋለን። ዓለም እየተበላሸች እየተበላሸች እንድትሄድ የሚያደርግ ይሆናል ማለት ነው። ስለዚህ አሁን ቆም ብለን እስከ ዛሬ ብዙ ትውልዶች አልፈዋል። እኛ በእግዚአብሔር እቅድ ውስጥ የተፈጠርን ሰዎች ነን። ፍጥረትን ያስገኘ ፈጣሪ አለ። ደግሞ አንድ ቀን ይደመድመዋል። በዘመን ውስጥ የሰራውን ስራ ደግሞ ወደ ኋላ ተመልሰን እናያለን። አሁን እስካሁን ስንነጋገር እንደቆየ ነው። እግዚአብሔር ለሰው ልጅ መዳንን፣ የኃጢአትን ይቅርታ፣ እግዚአብሔር ለሰው ልጅ ፍቅርን ያደረጋቸውን ነገሮች ስናስብ ከፊት አንዳች አስደናቂ ነገር አለ ማለት ነው። አዲስ ዓለም፣ አዲስ ሕይወት፣ አዲስ መንግስት፣ አዲስ ክብር ከፊት እግዚአብሔር አዘጋጅቷል ማለት ነው። አሁን እኛ በመሀል ያለን ሰዎች ነን። በእንዝላልነት ይሄንን ጊዜ ብናሳልፍ መልካም አይሆንም። ልክ ነው። ቀደምት ትውልዶች የተለያየ ሀሳብ ነበራቸው። ሐዋርያትም ስለዚህ ብዙ ተናግሯል። ምክንያቱም አንዳንድ ሀሳብ እያነሱ ከዚህ በፊት እኮ የሞቱ ሰዎች አሉ፣ መቼ ተነሱ፣ መቼ በሕይወት አየናቸው፣ ከዚህ በፊትም እኮ እንዲህ ተብሏል በማለት የተለያየ ሀሳቦች ያንጸባርቁ እንደነበር በሐዋርያት መልእክታት ውስጥ ደጋግመን እናያለን። እና በጊዜያችን ብንጠቀም፣ በጊዜያችን እግዚአብሔርን ብናገለግልበት፣ ይልቁን የተሻለው ዓለም እንዲመጣ ማለት ነው፣ የተሻለው ጊዜ እንዲመጣ የተሻለውን ልንናፍቅ ይገባል ማለት እወዳለሁ።
ክብር ለአምላካችን ይሁን። በዚህ ሀሳብ ላይ የምትጨምሩት ነገር ካለ?
የጴጥሮስ መልእክት እያንዳንዱ ሰው ፊት የተደቀነን እና ምላሽ የሚፈልግ አንድ እውነታ ጋራ ሁሉም ሰው መጋፈጥ አለበት ብሎ ወይም ለዚህ ምላሽ መስጠት አለበት ብሎ ይናገራል። አንድ ማብቂያ አለ። ፍጥረት ወደዛ ነው እየሄደ ያለው። አንድ የሚጠናቀቅ አንድ ማብቂያ አለው ይሄ ዓለም። ይሄንን የግድ ሰው ሁሉ ሊያውቅ ይገባል። ምክንያቱም ፍጥረት ወደዛ እየሄደ እንደሆነ ለምሳሌ ቅድም ሙሌ ሲያነሳ ነበረ። ሰው ሁሉ በመወለድ ጀምሮ በመሞት የሚጠናቀቅ ማንነት አለው። ወይንም ሲወለድ 50 ዓመት የሚኖር ከሆነ 50 ተሰጥቶት ነው የተወለደው እና ያንን ወደ ከ50 ነው የሚጀምረው ማለት ነው እና ወደ ዜሮ ይመጣል። በመወለድ ጀምሮ በሞት ይጠናቀቃል ማለት ነው። ይሄ እውነታ እንደሆነ ሁሉ ፍጥረትም በማርጀት፣ በመድከም፣ በማለቅ ወደ አንድ ፍጻሜ በመገስገስ ላይ ነው ያለው። ይሄ ሰማይ ይሄ ምድር አሁን የምናየው ፍጥረት በሙሉ ያልፋል። የእግዚአብሔር ቃል እውነት ይሄንን ይናገራል። ይሄ ጊዜው ሳይንስ እና ሌሎች ነገሮች ይህንን የሚያረጋግጡት ነው። በየጊዜው ፍጥረት ወደ አንድ መደምደሚያ ይሄዳል እና ታዲያ ምን ይሁን የሚል ሰው እዚህ ጋር ቆሞ ማሰብ አለበት ማለት ነው። የሚጋፈጠው ሌላ ዘላለም አለ። ይሄ ህይወት ሲያበቃ የሚጋፈጠው ሌላ ዘላለም ወይም ምላሽ የሚሰጥበት ሌላ ዘላለም አለ። መኖር እዚህ ጋር አያበቃም። ዛሬ ሰው በምርጫው እንደፈለገ ሊኖር ይችላል። ጌታችን በሉቃስ ወንጌል ላይ አንድ የተናገረው ምሳሌ አለ። ምርቱ ፍሬያማ ስለሆነችለት ገበሬ አንድ ድንቅ ምሳሌ ተናግሯል እና እጅግ ፍሬያማ ስትሆንለት እንደዚህ አለ፣ ይህንን ጎተራ አፈርሳለሁ፣ ሌላ ከዚህ የተሻለ ትልቅ ጎተራ እሰራለሁ አለ። ከዛ ምርቴን በዚህ አከማችና ነፍሴ ሆይ ብይ ጠጪ፣ ለብዙ ዘመን የሚበቃ በረከት አለሽ እላታለሁ አለ። እና ይሄ ሰው ምንድነው ያላወቀው ሲባል ጴጥሮስ የሚለውን ነገር ነው ያላወቀው። የሆነ ቦታ እንደሚቆም እንደሚያበቃ፣ ይሄንን ደግሞ የሚቆጣጠር ሌላ አካል እንዳለ ፈጣሪ እንዳለ የረሳ ሰው ነው። ሌላ ዓመት አለኝ ይላል እና ለሱ ኑሮ መዝራት ማጨድ፣ ይሄንን ጎተራ አፍርሶ ሌላ ጎተራ መስራት፣ እቅዱ ሁሉ ከመኖር ጋራ ከመብላት፣ ከመጠጣት፣ ከመዝፈን፣ ከልዩ ልዩ ነገሮች ጋር የተያያዘ ነው። ህይወት በዚህ ዓለም አሁን እያደረገ ያለው ነገር ብቻ እንደሆነ ማሰብ ማለት ነው። ግን ጴጥሮስ ሰው ሊያስብ የሚገባው ህይወት ይሄ ብቻ አይደለም፣ ሌላ ህይወት አለ፣ የሚመጣ ህይወት አለ። ለዛ ህይወት የምንዘጋጅበት ጊዜ ነው ይሄ የተሰጠን 50 ዓመት፣ 60 ዓመት፣ 70 ዓመት፣ 80 ዓመት፣ 100 ዓመት ይሁን አሁን የምንኖርበት ግን ለሚቀጥለው ዓመት ዝግጅት የምናደርግበት ነው። አሁን በተዘጋጀነው ነው የሚቀጥለውን ዘላለም የምንኖረው እና እያንዳንዱ ሰው ቆም ብሎ እዚህ ጋር ማሰብ አለበት። በዓል የሚያከብር ዘመን ተሰጠኝ ብሎ በልዩ ልዩ አይነት ፈንጠዝያ ያለ ከእቅዱ መካከል እግዚአብሔር የሚል የሌለው ማለት ነው። የዘላለም ህይወት የሚል የሌለው እቅዱ ዛሬም ትምህርት ለማሻሻል፣ እቅዱ ዛሬም ስራ ለመቀየር፣ እቅዱ ዛሬም ገቢውን ለማሳደግ፣ እቅዱ ለማግባት፣ እቅዱ ለመውለድ፣ እቅዱ በዚህ ዓለም ላይ ለመኖር ብቻ ከሆነ ሰው ቆም ብሎ ማሰብ አለበት። ይሄ እኮ ነገር ያበቃል፣ አንድ ቀን እኮ ይደመደማል፣ ይጠናቀቃል። ብዙዎች የሚሉት አለ አሁን በእኛ ማህበረሰብ ውስጥ እግዚአብሔር ሲመሽ የሚፈለግ ማለት ነው። በምርኩዝ በከዘራ የሚፈለግ ሰው እንደዛ እንደሆነ ያስባል እና ወጣትነቱን እግዚአብሔር የሰጠውን ዘመን እንደፈለገ ከጨፈረበት የራሱን ምኞት ካደረገበት በኋላ ያ እላቂውን ጭላጩን ለእግዚአብሔር ለመስጠት እሱን ሳረጅ እደርስበታለሁ ይላል። ሃይማኖት የአዛውንቶች ክበብ እንደሆነ የሚያስብ ሃይማኖት አለው፣ በተግባር ግን እግዚአብሔር የለሽ የሆነ እንዲህ አይነት አስተሳሰብ በእኛ ማህበረሰብ ውስጥ አለ። ሃይማኖተኛ ነኝ ይላል በአንድ በኩል፣ በሌላ በኩል ደግሞ ኑሮው፣ ምልልሱ፣ ድርጊቱ ደግሞ ያንን አያመለክትም። ይሄ ሁሉ መጠጥ ቤት፣ ይሄ ሁሉ ጭፈራ ቤት፣ ይሄ ሁሉ እስር ቤት፣ ይሄ ሁሉ የማህበረሰብ ቀውስ፣ ይሄ ሁሉ ጦርነት፣ ይሄ ሁሉ ረሃብ፣ ይሄ ሁሉ የዚህ ምድር ችግር ሃይማኖት አለኝ በሚል ማህበረሰብ መካከል እየተከሰተ ያለ መሆኑ በእርግጥ ያምናሉ የሚል ጥያቄ ያስነሳል። በግል በእግዚአብሔር ቃል ለተገለጠው አምላክ ሕያው ለሆነው አምላክ ምላሽ የሰጠ ነው ወይ ስንል ይሄ በጣም ይጠየቃል ማለት ነው። ዛሬም እያንዳንዱ አማኝ ወይንም ይህንን ዝግጅት የሚከታተሉ ቤተሰቦቻችን ለእግዚአብሔር እውነት ለወንጌል ቃል እንግዳ የሆኑ በተለይ ደግሞ ምንድን ነው የሚሉት በሚል አሁን እየተከታተሉ ያሉ ወገኖቻችን ቆመው ሊያስቡ ይገባል። ከዚህ ህይወት በኋላ ላለው ህይወት ለዘላለም ለሚኖረው ህይወት ምን ያክል ተዘጋጅተሃል የሚል ጥያቄ፣ ምን ያክል ተዘጋጅተሻል የሚል ጥያቄ መጠየቅ ያስፈልጋል። ምክንያቱም ያ የኛ ማታ መቼ ነው? ያ ዘመን የሚያበቃበት ጊዜ መቼ ነው? ማንም ሊያውቀው አይችልም። እንደዛ ባለጠጋ ነፍሴ ብይ ጠጪ ለብዙ ዘመን የሚበቃ አለሽ አከማችቼልሻለሁ ሲል ግን ነፍስህ ዛሬ ማታ ትፈልጋለች ተባለ እና ምላሽ አልነበረውም። በሚቀጥለው ዘላለም ውስጥ እንዴት ሊኖር እንዳለ ወይንም በሚቀጥለው ዘላለም ውስጥ የሚኖርበት ህይወት አልያዘም ነበር ማለት ነው። አሁን በዚህ ዓመት ባለን ዝግጅት ውስጥ ወይንም በዚህ ዘመን ባለን ዝግጅት ውስጥ አንዱ ቁልፍ ነገር ለሚቀጥለው ዓመት፣ ለሚቀጥለው ዓለም፣ ለሚቀጥለው ዘላለም መዘጋጀት ነው ካልን አንዱ በዛኛው ዘላለም ውስጥ የምንኖርበት ህይወት አግኝተናል ወይ ነው። እግዚአብሔር ይመስገን እኛ በሚመጣው ዘላለም ውስጥ የምንኖርበት ህይወት አግኝተናል። ኢየሱስ ክርስቶስ የዘላለም ህይወት ነው። በእኔ የሚያምን አለ የዘላለም ህይወት ይኖረዋል አይደለም አለው። ወይንም ዘላለምን አሁን መኖር ይጀምራል። ያንን ዘላለም አሁን መኖር ጀምረነዋል። ምክንያቱም ኢየሱስ ክርስቶስ ለኛ ህይወታችን ሆኗል ማለት ነው። ህይወት አሁን የምንኖርበት ቤት አይደለም። ህይወት በዚህ ዓለም ያለን የኑሮ ደረጃ አይደለም። ህይወት ስራ አይደለም። ህይወት አገልግሎታችንም እንኳን ህይወት አይደለም። ለኛ ህይወት ክርስቶስ ነው። እሱን በዚህ ዓለም ተቀብለነዋል። አሁን እግዚአብሔር በእኛ ህይወት ውስጥ ሊያከናውን ያለውን ነገር አከናውኗል። ፈቃዱ በህይወታችን ተፈጽሟል። እግዚአብሔር ብዙ ዘመን የታገሰን ከዚህ ህይወት ጋር እስክንገናኝ ነበር። ትዕግስቱ ወደ መዳን አመጣን። እግዚአብሔር በዚህ ዓለም ሰው ምን እንዲያገኝ ይፈልጋል? ይሄ የህይወት ማብቂያው ምዕራፉ ሳይዘጋ በእያንዳንዱ ሰው ላይ እግዚአብሔር ምን ተከናውኖ ማየት ይፈልጋል ካልን ይሄ የምህረት አምላክ እግዚአብሔር፣ ይሄ የዘላለም አምላክ እግዚአብሔር፣ ፍጥረትን ወደ ፍጻሜ እየመራ ያለው እግዚአብሔር በእያንዳንዱ ሰው ህይወት ውስጥ ክርስቶስ ኢየሱስ ህይወት ሆኖ ሲገባ ማየት ይፈልጋል። ይሄ የእግዚአብሔር ዘላለማዊ እቅድ ነው። ሰዎች ሁሉ ለዚህ ምላሽ መስጠት አለባቸው። ዘላለም ይመጣል። በዚያ ዘላለም ውስጥ ሁለት አማራጮች ነው ያሉት ማለት ነው። በዘላለም ጥፋት ውስጥ መኖር ወይንም ደግሞ በዘላለም ህይወት ከእግዚአብሔር ጋር መኖር። ዛሬ ነው የሚወሰነው ማለት ነው። ይሄ የመዳን ቀን አሁን ስለሆነ፣ ዛሬ ስለሆነ፣ ፍጥረት ማብቂያ ስላለው፣ እድሜም ማብቂያ ስላለው በዚህ ሰዓት እግዚአብሔር የሰጠውን እድል ሰው ሊያልፍ አይገባም። ዘመን ከተጨመረለት ሰው ቆም ብሎ ማሰብ ያለበት ይሄንን ነው። በዚህም አጋጣሚ ይሄን መልእክት የሚሰሙ በየቤቶቻቸው የተቀመጡ በዓል እያከበሩ ያሉ ዘመን ተጨመረልን በሚል ደስታ እያደረጉ ያሉ ሰዎች ይሄን ሊያስቡ ይገባል። ዘላለም የምትኖሩበትን ህይወት አግኝታችኋል ወይ? ዘላለም የሚኖርበት ህይወት ይሄ አሁን የምንኖረው ህይወት ሳይሆን ክርስቶስ ነው ለዘላለም የሚኖርበት ህይወት። እርሱ የዘላለም ህይወት ነው። ወልድ ያለው ይላል መጽሐፍ ህይወት አለው። የእግዚአብሔር ልጅ የሌለው ህይወት የለውም ማለት ነው። የሞት ህይወት ነው እየኖረ ያለው። ይሄንን የምንወስንበት አጋጣሚዎችን ነው እግዚአብሔር እየሰጠን ያለው ማለት ነው። በየጊዜው ከምሕረቱ የተነሳ ዘመን የሚያመጣልን፣ እድሜ የሚጨምርልን፣ ጊዜ በእኛ ላይ የሚፈራር 2014 የመጣው 2015 የመጣው 2016ም የሚመጣው እግዚአብሔር ሰዎች ሁሉ ወደዚህ እውነት ይደርሱ ዘንድ ነው። ዛሬ እኛ ብንሰበሰብ ተዘጋጅተናል። ምክንያቱም ለዘላለም የምንኖርበት ህይወት አለን። ስንሞት የት እንደምንሆን በእርግጠኛነት አውቀናል። ይሄን እርግጠኛነት ደግሞ የሰጠን የእግዚአብሔር ቃል ነው። እግዚአብሔር በቃሉ ፍጻሜያችንን ዘላለማችንን ከዚህ ጋር ሆነን እንድንወስን አድርጎናል። እግዚአብሔር በዚህ በህይወታችን ውስጥ እንዲያልፈን የማይፈልገው ነገር ለኛ ሆኖልናል። ያ መልካም እድል ተከናውኖልናል። ነገር ግን ፍጥረት ፍጻሜ እንዳለው፣ አንድ ማብቂያ እንዳለው፣ አንድ ገደብ እንዳለው ሁሉም ሰው ቆም ብሎ ሊያስብ ይገባል። ያ ከመሆኑ አስቀድሞ እነዚህ ሁለት አማራጮች በፊቱ አሉለት። ክርስቶስ ኢየሱስን በማመን የዘላለም አቅጣጫውን ማስተካከል፣ የዘላለም ጉዳዩን ማስተካከል፣ አለያም ደግሞ እንዲሁ ባለ ከንቱነት በመመላለስ ያ ማብቂያ ላይ ደርሶ የዘላለሙን ጨለማ መጋፈጥ። ይሄ የሞትና የህይወት ጉዳይም ጭምር እያወራን እንዳለ ሁሉም ሰው ሊያውቅ ይገባል። ክርስቶስ የሞትና የህይወት ጉዳይ ነው። እንዲህ የምንጮህለት፣ እንዲህ የምንናገርለት፣ የተገኘውን አጋጣሚ ሁሉ ተጠቅመን ክርስቶስን የምንሰብከው ክርስቶስ የሞትና የህይወት ጉዳይ ነው። ሰው እድሜ በተሰጠው፣ ሰው ዘመን በተጨመረለት ቁጥር ይሄን ቆም ብሎ ሊያስብ ይገባል። ክርስቶስን አግኝተሃል ወይ? የዘላለም ህይወት አለሽ ወይ ነው ጥያቄው ማለት ነው። እግዚአብሔር ይመስገን።
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ አፍታ ቆይታ በኋላ ውይይታችንን እንቀጥላለን።
ዘመኔ ዜማ